መጠጥ አምጡልኝ። መጠጥ።
መጠጥ መርዝ ነው።
አይ ቢራ ወይ ደግሞ አረቄ፣ ብቻ የሚያሰክር ነገር።
የደበደቡስ አብረው ይጫኑ ይምጡልሽ እንዴ?
እንዴ ሞገስ፣ ራስን አትጉዳ እንጂ።
ሂድ ባለ ገንዘብ ገዝተናና እንስከር፣ እንስከር፣ እንጠጣ። መርሳት እፈልጋለሁ። ይህን ነገር መርሳት ነው የምፈልገው።
አይሆንም ሞገስ፣ አሁን ተኛ። በጣም ተጎድታል እኮ።
አታስመስል። አንተም እኮ የለህም፣ ደክመሃል። ይልቅ አምጣና እንጠጣ። ደግፈኝና እንጠጣ።
እንጠጣ ካላችሁ እንጠጣ።
ሞገስ፣ እንደዛ አይባልም። ይህን ጊዜ እንደምንም ብለን ማለፍ አለብን።
አለፈ እኮ ጊዜው አለፈ። ከዚህ በኋላ ምን ቀረን? እኔም አንተን ያው እስር ቤት ነው። ስለዚህ በቃ ምንም ማድረግ አንችልም። በቃ እባክህ፣ ስለዚህ ጠጣ ወይ ካልሆነ ለእኔ ያስመጡልኝ።
እንዴ መድኃኒቱስ? መድኃኒት እኮ እየወሰድክ ነው።
አይ መዳን አልፈልግም።
መዳን አልፈልግም ነው ያልከው? ወደህ ነው የገጠምከው? እና መሞት ከፈለክ እዛ ሲኖትራክ ውስጥ አገባም ነበር።
ይኸውልሽ ይኸውልህ አጣ ይኸውልሽ የምትወጂኝ ከሆነ መጠጥ አምጪልኝ። መጠጥ።
እስኪ ትፈነዳ እንደው አይካለሁ አላመጣልም።
ዛሬውኑ ላሳስርህ እንደምችል ታውቃለህ አይደል?
አውቃለሁ።
ለምን ትፈሪዋለሽ? ስለ ጠራሽበት ጉዳይ አውሪዋ።
አይ አልፈራሁትም ኤፍራታ። ዛሬ የጠራንክ ያው ሂሳቡን እንድትከፍልልን ቢሆንም ግን ሌላ የምጠይቅህ ከበድ ያለ ጥያቄ አለ። ቤቱን በእኔ ስም አድርግልኝ።
ምን?
ምን ታፈጣለህ? ይህንን የማታደርግ ከሆነ አሳስርሃለሁ።
ከዛስ?
ከዚያማ ያው ክሱን ድጋሚ እንደማላነሳብህ ቃል እገባልሃለሁ።
ልጄስ?
ልጅ ምን ትሆናለች? ታሳክማታለህ።
ማወቅ ያለብሽ ነገር እኔን ያሰረችኝ ልጄ ናት። ልጄ ምሳሌ ናት። ግን አንድ ነገር ልንገርሽ ደግሜ፣ ምሳሌ ልጄን ያጣው ቀን ግን አንቺን ያርገኝ።
ምንም አታመጣም። አየንህ እኮ።
አዎ ይህን ሁሉ ነገር የምከፍለው ለልጄ ፍቅር ስል፣ እሺ፣ ለልጄ ስል።
ለማንኛውም ቤቱን በስሜ ታዞርልኛለህ። ካልሆነ ግን ያንተን ቤት የኔ ለማድረግ ብዙ አማራጮች እንዳሉኝ አውቄያለሁ።
ሰላም ሰላም ውድ ቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል። ተወዳጅ ምሳሌ ድራማ ምን ተፈጠረ የሚለውን አብረን እናያለን ማለት ነው። ብሩክ ሞገስ በእኔ ምክንያት ነው እንደዚህ ውስጥ የገባ እጅግ በጣም አዘነ። ኢዳጣ ብሩክን ለማረጋጋት እየሞከረች ነበር። እባክህ ብሩኬ በቃ ተረጋጋው፣ በአንተ ምክንያት ሰውን በቃ ሻውሻ ተሰርቶ ነው እያለች ስትነግረው ነበር። ነገር ግን ሞገስ ተመስገን ግን ምንም አልሆነም፣ ብዙም አልተጎዳም። ግን አሁን ተሽሎታል ማለት ነው። ነገር ግን ከተሻለ በኋላ እሱም የሚያስበው አሁንም ቢሆን መጠጡ ነው። መጠጥ ደግሞ ሰው እጅግ በጣም ይጎዳል። ብሩክ ግን ግራ ተገባው። ቆይ ምን ማድረግ አለብኝ? የሚይዘውና የማስበው ሁሉ ነገር ይበላሽብኛል። አሁንስ ግራ ገባኝ። ምን አባቴ ይሻለኛል? እቺ ተንከሲስ አንድ ነገር ከጀመርኩ እሷ እሱን ታበላሽብኛለች። ቆይ ሜላት ምን ማድረግ ይችላል ነው ገድዬ እስር ቤት እንዳልገባ ምሳሌ ልጄ ታሳስበኛለች። አረ ብሩኬ እንደዚህ በቃ ራስን አትጎዳ፣ ራስን ደህና ነገር እንደዚህ አታስብ እያለች ዳጣ ልታረጋጋው ብትሞክረው ነገር ግን እሱ እጅግ በጣም ተጨንቋል። ምክንያቱም ምንም ነገር ብሞክር አልሳካለት ይለዋል። ሞገስም ተሽሎ ወደ ቤት ገባ። ነገር ግን አሁንም ቢሆን እኔ የምፈልገው መጠጥ ነው። መጠጥ ጠጥቼ ራሴን ማሳት ነው የምፈልገው፣ ምንም ነገር ማስታወስ አልፈልግም እያለ ከዛ ዳጣ እየቀለደችበት ነበር። ነገር ግን ሞኪ እስቲ እንደዛ ያደረጉ ሰዎች ታውቅ ነበር ታስታውሳለህ እንዴ እያለች ጠየቀችው። ለዛ እኮ ነው መጠጥ ለአንተ አይሆንም ያልኩ። አይ ምንም ቢሆን አሁን ወደ ራሳችሁ መመለስ አለባችሁ፣ ተስፋ መቁረጥ የለብህም ሞገስ እያለ ብሩክም አው እኔም ከአንተ ተስፋ መቁረጥ የለብንም፣ ምክንያቱም የወደፊት ህይወት አለን፣ ሁሉ ነገር ይስተካከላል ብዬ ተስፋ አደርጋለሁ። ተከራክረ ሀብትንም ታስመልሰዋለህ። ግን መጀመሪያ አንተ ወደ ራስ መመለስ አለብህ። አይ እኔ ወደ ራስ አልመለስም፣ ይልቁንስ መጠጥ አምጡልኝ፣ ጠጥቼ ራሴን መሳት እፈልጋለሁ። መጠጥ የምፈልገው ወይን አስመጡልኝ። ብሩክ ጠጣ፣ እንጠጣና ባለ ገንዘብ ጠጥተን ራሳችን ማሳት አለብን እያለ ሰወራ ነበር። ሞገስ በጣም ከፍቷታል። በጣም እንግዲህ ያላቸውን ንብረት ወይም ደግሞ ሀብት በአንድ ቀን በአንድ ሌሊት በአንድ ብጣሪ ወረቀት ሳጣ እጅግ በጣም ተሰባበረ። አግኝቶ ማጣት በጣም ከባድ ነው። እውነት ነው፣ ግን አግኝቶ ማጣት ከባድ ነው። እውነት ባይኖራቸው ይሻላቸዋል። አግኝቶ ማጣት ግን በጣም ያማል ማለት ነው። እና ሞገስ ላይ የደረሰ አግኝቶ ስላጣ ነው። ምክንያቱም በፊት ስለምንም የማይጨነቅ ሰውዬ አሁን ግን ራሱን ጥሎ ራሱን እንትን ለማለት ቢሞክሩ ነገር ግን ሜላትና ኤፍራታ እጅግ በጣም ደስ ብሏቸው ነበር። ደስታቸውን አብሮ እያከበሩ ነው። ዛሬ የምጋብዝሽ እኔ ነኝ፣ የምትፈልጊ ነገር ጠጪ፣ ሂሳቡ በኔ ሂሳቡ በኔ እያለች ሜላት እጅግ በጣም ደስ ብሏታል። ምክንያቱም ብሩክና ሞገስን መሬት ላይ ተዘርግቶ ሳይ ዋንጫ ይገባኛል ብዬ ሳስብ ነበር። በጣም ነው ደስ አለኝ እያለች ነበር። ሞገስ ደግሞ ከነ ብሩክ ጋር አምልጦ ይወጣና ጉዞን ቀጠለ። ግን ለምንድን ነው እንደዚህ የሆንኩት? ለምንድን ነው ማለት እንደዚህ ያደረገች እያለ ራሱን እየወቀሰ ነበር። ከዛ ብሩክ ሳዩ ከቤት ሞገስ ወጥተዋል። ዳጣ ሞገስን አላየሽም እንዴ እያለ እየጠየቃት ነበር። አይ አላየሁትም። ሞገስ የት ሄደ ነው? ምን ለምንድን ነው ወጣ? ለምን እረፍት አታደርግም? አይ ብሩክ ተወኝ፣ ብቻዬን መሆን እፈልጋለሁ። አዎ ብቻዬን መሆን እፈልጋለሁ እያለ ሳወራ ነበር። ሞገስ ታማልኮ እንዴት እንደዚህ ታደርገዋለህ? እንዴት ብቻህን ትወጣለህ? እያለች ዳጣ ሞገስ ሄዷል። ግን እባክሽ ተከታታይ ምን እንደሚያደርግ አይታወቅም። ሞገስ አሁንም ቢሆን መጠጡ ላይ ተጥዷል ማለት ነው። የቀረችውን ገንዘብ በመጠጥ ብቻ ለመጨረስ ወሰነ። ዳጣ እባክሽ ሞገስ ያለበት ቦታ ተከታታይ እያላት እየነገራት ነበር። ከዛ ማለት ደግሞ አሁን ሁሉ ነገር በእጄ ነው። አሁን ብሩክን ደውዬ እንድንገናኘው አድርጋለሁ። ከዛ ቤቱን በራሴ ስም እንዲያደርግልኝ እፈልጋለሁ። ዳጣ ሞገስ እንደዚህ በመሆኑ እጅግ በጣም አዘነች። እንዴት ሰው አግኝቶ ማጣት ከባድ ነው ማለት ነው። ሞገስ እኮ ራሱን አያውቅም። አሁንም ቢሆን መስከር መጠጣት ብቻ ነው የምፈልገው። እንግዲህ ኤፍራታና ማለት እጅግ በጣም ደስተኛ ናቸው። ቅድስትዬ አባቷን ሕክምና ተቋርጠ እንዴ ውጭ መሄዱ ቀረ እንዴ እያለች ቅድስትን እያስጨነቀቻት ወይም ደግሞ እየጠየቀቻት ነበር። አይ ምሳሌ አልቀረም፣ ለምንድን ነው የምቀረው? እባክሽ ጥሩ ጥሩ ነገር አስቢ። እሺ በቃ አባቴ ደስተኛ እናደርጋለን፣ ይህን አዲስ ልብስ ለብሰን ደስተኛ እናደርጋለን፣ አንቺም ልብስሽን ቀይሪ እያለች ስትነግረው ነበር። እሷም እሺ እያለች እንግዲህ ሁለቱ ደግሞ ሌላ ሴራ ነው። አሁን ብሩክ ቤቱን በእሷ ስም እንዲያደርግ ከዝና ጋር ትገናኝና ዝና ከዛ ቤቱን በአንቺ ማድረግ እንችላለን ስላለ እንዴት አድርጋ ነው ግን በህገወጥ ወረቀት ቤቱን የራሱን ለማድረግ ትሞክራለች። እንግዲህ እንድትታሰር የማትፈልግ ከሆነ ቤቱን በእኔ ስም ታደርገዋለህ፣ አለዛ ደግሞ እስር ቤት ከታለ ቤቱን በእኔ ስም ካረግ ቃል እገባልሃለሁ። ስለዚህ ክሱንም አነሳለሁ፣ ድግሜ ስለ ክሱ አላነሳብህም። ስለዚህ ቤቱን በራሴ ስም ታደርገዋለህ ትለዋለች። ኧረ በጭራሽ አላረገውም፣ ኢማኝን ሲታርጌ ነው የምገልሽ እያለች እያላት ሲያስፈራራቸው ነበር። ነገር ግን እነሱ ምንም አልመሰለም። ብሩክ እጅግ በጣም ተናዶ ስለነበረ ምሳሌ አበባ ይዛ ስትጠብቆ አበባ ሳይቀበል ተናዶ ይገባል። ከዛ ምሳሌ እጅግ በጣም ይከፋትና እየለቀሰች ነበር። እባክሽ ቅን ምላስዬ፣ እሺ ምሳሌ እባክሽ አታልቅሽ፣ እኔ ራሱ ወደ አስባሽን ጋሽ እባክህ ምሳሌን አናግራት፣ ጥሩ ስሜት ላይ አይደለችም። ጋሽ እባክህ ወደ ራስህ ተመለስ፣ እባክህ ለመረጋጋት ሞክር እያለች ይቅርታ አድርግልኝ የኔ ልጅ ስላስከፋሁሽ እያላት ነበር። ጥሩ ስሜት ላይ አልነበርኩም፣ ራሴ ለሞኝ ነው ሳላይሽ ትቼሽ የገባው ይቅር በይኝ የኔ ውድ እያለ ስለታረቁ በጣም ደስ ብሏታል። ቅድስትዬ እሺ አባዬ ይህን ተቀበለኝ፣ ምን አስመልክቶ ነው? የእናትህ ልደት ነው እያለች ነበር። ሞገስ ግን ተስፋ ቆረጠ። ከአሁን በኋላ ማለትና እፍረታን ለመግደል እያሰበ ነው። እንግዲህ እነሱ ደግሞ ዘና ብሎ አሁን ቤቱ በእኔ ስም ይሆናል እያለች በጣም በጉጉት እያወራች ነበር። ስለ ዝና፣ ዝና ጎበዝ፣ የሚፈልገው ነገር ያደርጋል፣ ያሰበውን ሁሉ የተናገረውን ሁሉ ያደርጋል እያለች በጣም ደስ ብሏታል። ነገር ግን በር ስንኳኳ እጅግ በጣም ደነገጡ። የመጣ ሞገስ ነበር ያልጠበቁት። ከዛ ደነገጡ ሁለቱ። ሞገስ ተከሰተ። አሁን ከምድረ ገጽ ነው ሁለታችሁንም አጠፏቸው እያለ ሞገስ እባክህ እንዳትጠጋኝ እንዳትጠጋኝ እያለች ብትለምነውም ነገር ግን እሱ እጅግ በጣም ተናዶ ስለነበረው የሚያደርግ ነገር አያውቅም ነበር።